السلام عليكم ورحمة الله وبركاته። ኢንሻአላህ ዛሬ የሚኖረን الدرس 11 ቀጣዩ ክፍል ይሆናል። እንግዲህ እየቀራን የነበረው ቢልሂጃ ነበር፣ እያፋገጥን ማለት ነው። እየቀራን ነበረ ክፍል 4 ማለት ነው። ይሄ ክፍል 4 ነው። ይሄ ክፍል 1 ማብራሪያ፣ ክፍል 2 ማብራሪያ ተብሎ ተለቋል። ከዛ ሶስተኛ ክፍል ደግሞ ቢልሂጃ አንዱ ገጽ ተለቋል። ዛሬ ደግሞ ኢንሻአላህ ሁለተኛውን ገጽ እናያለን ማለት ነው። الدرس 11 ሁለተኛውን ገጽ ነው ያልኳችሁ፣ እሱን እናያለን ማለት ነው ኢንሻአላህ። ዋው ፈትሐ ኑን ስኩን ወን፣ ሓ ፈትሐ ራ ስኩን ሐር፣ ወንሐር። ራ ይወፍራል። ለምን? ሓ ፈትሐ ስለሆነ ቀድሞ የመጣው ፊደል ፈትሐ ሲሆን ራ ትወፍራለች ማለት ነው። ይህም ማወቅ አለብን ማለት ነው፣ ምንጊዜም ቢሆን ማለት ነው። ሌላው بارك الله فيكم ወን ወን ስንል ይች ኑኗ ግልጽ ትደረጋለች። ያው ይሄ ኢዝሃር ሐልቂ ውስጣ ተብሎ ይጠራል ማለት ነው። ኢዝሃር بارك الله فيكم ኢዝሃር ሐልቂ ማለት ነው። ስንጠየቅ ኢዝሃር ሐልቂ ብለን መናገር አለብን ማለት ነው። ብዙ ሰው ይሄ ምንድን ነው ስትሉት ኢዝሃር ብሎ ዝም ይላል። ትክክል አይደለም። ለምን? ብዙ አይነት ኢዝሃር የሚባል ህግ አለ። ግፋቢል ወደ አራት አይነት አለ። ታዳሽ የትኛው ኢዝሃር ነው የተናገረው? አሁን ሰውየው ሲናገር ማለት ነው። ኢዝሃር ሐልቂ ነው የተናገረው? ኢዝሃር ሸፈዊ ነው ወይስ ምንድን ነው የተናገረው? ግልጽ አይደለም ማለት ነው። ስለዚህ ግልጽ ማድረግ ያስፈልጋል ነው። ኢዝሃር ሐልቂ ኩብራ ነው? ኢዝሃር ሐልቂ ሱግራ ነው? ኢዝሃር ሐልቂ ምንድን ነው? ይሄ የትኛው ነው የሚለውን ነገር ግልጽ ማድረግ ያስፈልጋል ነው። ስለዚህ ኢዝሃር ሐልቂ ውስጣ ተብሎ ይጠራል ማለት ነው። ኑኗን ግልጽ ማድረግ ይኖርብናል ነው። ሓ የኢዝሃር ፊደል ነች ማለት ነው። ሌላው ኢዝሃር እዚህ ጋር የመጣልን በአንድ ቃል ነው የመጣልን ኢንሻአላህ። ነገር ግን ኢንሻአላህ ወደፊት ወደ ውስጥ አሁን ገባ ስንል ይመጣልናል። ሌላው ወይም ደግሞ ቁርአኑ ስንገባ ኢዝሃር ምንጊዜም ቢሆን ማወቅ ያለባችሁ በአንድ ቃልም ይመጣል፣ በሁለት ቃልም ይመጣል። ልክ እንደ ኢኽፋ ማለት ነው። እንደ ኢኽፋ በአንድ ቃልም በሁለት ቃልም ይመጣል ማለት ነው። ስለዚህ አሁን ወንሐር ስንል አንድ ቃል ነው ይሄ ማለት ነው። ስለዚህ ኑኗንና ራን መጠበቅ አለብን። ሌላው ግን እዚህ ጋር መጠንቀቅ ያለባችሁ ነገር የሚነጥሩ ፊደሎች አምስት ብቻ ናቸው ብለን አይተናል። ከ28ቱ ፊደሎች ውስጥ እየነጠሩ የሚቀሩ ፊደሎች ስንት ናቸው? አምስት ናቸው ነው። ስለዚህ መጠንቀቅ ይኖርብናል ነው። ይሄ ማለት ምን ማለት ነው? 23ቱ ፊደሎች ደግሞ አይነጥሩም ማለት ነው። ባረከላሁ ፊኩም። አምስቱ ይነጥራሉ፣ 23ቱ ደግሞ አይነጥሩም ማለት ነው። ይህንን በጣም አስተውላችሁ ቅሩ። ለምሳሌ አሁን እዚህ ጋር ኑንና ራን ማንጠር የለብንም ማለት ነው። ምሳሌ ነው። ሌሎቹንም በዚህ መሰረት ተረዱ። በየቦታው መብራራት ስለሌለበት ማለት ነው። ሰዓት አይበቃም እንደዛ ከሆነ። ስለዚህ ወን ወን አሁን ወን ተብሎ አይነጥርም። ሐር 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 እንደዚህ አይባልም። ቀልቀላ አይደሉማ ፊደሎቹ። ቀልቀላ ፊደሎች ስንት ናቸው? እዚህ ጋር በአረንጓዴ የተቀመጡት ይሄው እዚህ ጋር ቃፍ አለ፣ ይሄው እዚህ ጋር ጣ አለ፣ ይሄው እዚህ ጋር ደግሞ ዝቅ ስትሉ ዳል አለ፣ እዚህ ጋር ያው ቃፍ አለ። እነዚህ በአረንጓዴ የተቀመጡት እነዚህ ይነጥራሉ። በአረንጓዴ የተቀመጡት ማለት ነው። ይህንን ማስታወል አለባችሁ። እዚህ ጋር በአረንጓዴ የተቀመጡ ፊደሎች ዩብ አሁን ለምሳሌ ባ እዚህ ጋር አለ። እነዚህ አሁን በአረንጓዴ የተቀመጡት የቀልቀላ ፊደሎች ናቸው ነው። እዚህ ጋር በደንብ ከለሩን በማየት ፊደሎችን ከለያችኋቸው ቁርአን ውስጥ ደግሞ እንደዚህ አይነት color ምናምን ስለማይኖር ስቀሩ በቃ ፊደሎችን እዚህ በደንብ ስላወቃችኋቸው እዛ ቀጥታ ፊደሉን ለማንበብ አይከብዳችሁም፣ ፊደሎችን በደንብ ስለምታውቋቸው ማለት ነው። ስለዚህ እዚህ ጋር በጣም ትኩረት መስጠት አለባችሁ እና ሌሎቹን ፊደሎች ግን ማንጠር አንችልም ነው ከአምስቱ ውጭ ያሉትን። ስለዚህ ወን ያዝ ነገር ነው የምናደርገው። ወንሐር ሀምዛ ፈትሐ ኻ ስኩን አኽ ራ ፈትሐ ራ አኽራ ጂም ፈትሐ ጀ አኽረጀ ሀምዛ ፈትሐ ራ ስኩን አር ሲን ፈትሐ ሰ አርሰ፣ ላም ፈትሐ ለ አርሰለ፣ ሀምዛ ፈትሐ ገይን ስኩን አግ። እዚህ ጋር የፊደሎቹ ስም ስማቸው በስርዓት መጠራት አለበት። በሶስት የተመሰረቱት ሁለት ሐረካ፣ በሁለት የተመሰረቱት ሁለት ሐረካ። ይህን በጣም ትኩረት ማድረግ አለብን። الدرس الأول ላይ ተብራርቷል። الدرس الثاني ላይ ተብራርቷል። እዚህ ጋር መተግበር ብቻ ነው ያለባችሁ። ማብራሪያ መፈለግ የለባችሁም እኮ በመሰረቱ እዛ ጋር ገብቷችሁ ካለፋችሁ ማለት ነው። ግን ያው አንዳንዱ ዝም ብሎ ስለሚሮጥ ለዛ ነው እኛ ስናስቀራ በየቦታው የምናብራራው። እዛ ጋር እንኳ ከዘለለው እዚህ ሲደገም ለማስተዋል ይረዳዋል በሚል ነው የምንደጋግመው እንጂ እዛ ተብራርቷል። ስለዚህ ፊደሎቹን በደንብ እየሳብን እንቅራ፣ ስማቸው ሲጠራ ማለት ነው። ሐረካውን ይሄ ፈትሐ ምናምኑን አላልኩም እኔ እሱን አላልኩም። መሳቢያ የለማ እሱን ለመሳብ እኔ ያልኩት የፊደሉ ስም ስንጠራ ገይን፣ ጣ፣ ሺን እነዚህ አሁን በቃ እንደዚህ ስማቸውን ስንጠራ ማለት ነው። ሀምዘህ ይሄ ግን አይሳብም። እዚህ ይሄን ማወቅ አለብን። ሌላው ግን ሀምዘህ አንልም። ሀምዘህ الدرس الأول ላይ ስንቀራ እንደዚህ አይደል ያልነው? ታ መርቡጧ ጨምረን ሀምዘህ እኮ ነው ያልነው። ታዲያ አሁን እዚህ ጋር ስንቀራ ሀምዘህ ገይን ፈትሐ እንዴት አይመችም፣ አይመችም። ቁርአን ደግሞ ገር ነው። ولقد يسرنا القرآن ነው ያለው አላህም። ቁርአን ገር ነው። ሰዎችን ለማስጨነቅ አይደለም ቁርአን የወረደው። ስለዚህ ምንድን ነው ለተስሂል ለቅለት ተብሎ ምን እንላለን ስንቀራ ሀምዛ ብቻ ነው የምንለው። ሀምዛ ፈትሐ ሀምዛ ሀምዛ ፈትሐ ገይን ስኩን አግ አያችሁ ይመቻል ማለት ነው። ለቅለት ተብሎ ሀምዛ ተባለ እንጂ አሁን ትክክለኛ መጠሪያው ምንድን ነው? በአራት የተመሰረተ ነው ብለናል። الدرس الأول ላይ ሄዳችሁ ማየት ነው። ሀምዘህ ነው። ያ ማለት ታመርቡጧ መጨረሻ አለ ነው። ናም ለቅለት ተብሎ ነው እዚህ ጋር ሙሉ ስሙ ያልተጠራው። እሺ ጦ ፈትሐ ጦ አግጦ ሺን ፈትሐ ሸ አግጦሸ ሀምዛ ፈትሐ ፋ ስኩን አፍ ላም ፈትሐ ለ አፍለ ሓ ፈትሐ ሓ አፍለሐ ሀምዛ ፈትሐ ካፍ ስኩን አክ ራ ፈትሐ ራ አክረ ሚም ፈትሐ መ አክረመ ሀምዛ ፈትሐ ላም ስኩን አል ሃ ፈትሐ ሃ አልሃ። እዚህ ጋር መጠንቀቅ አለባችሁ። ሃ የፊደሉ ስም ሃ ከዛስ ፈትሐ ሓ ፈትሐ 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 ነው የምንለው። ብዙ ሰው ሃ ፈትሃ ፈትሃ ነው የሚለው። ልክ እንደ ሃ ብሎ ይጠራዋል። ሃ አይደለም፣ ፈት ሓ ነች። እሺ ሃ ፈትሐ ሃ መልሰን ሃ እንላለን። አልሃ ሚም ፈትሐ መ አልሃመ ሀምዛ ፈትሐ ኑን ስኩን አን ሺን ፈትሐ ሸ አንሸ። አየር ድምፁ ይቀጥናል። ኢኽፋ ሐቂቂ ውስጧ ነው። ናም ራ ፈትሐ ራ አንሸረ ሀምዛ ፈትሐ ኑን ስኩን አን ቆፍ ፈትሐ ቆ አንቆ። ይሄ ደግሞ ይወፍራል። ለምን? ቃፍ የሚወፍር ፊደል ስለሆነ አየር ድምፁ አብሮ ይወፍራል ነው። ኑኗ ትወፍራለች አብራ። አን አንቆ አየር ድምፁ ወይም ደግሞ ባህሪዋን እናወፍራታለን ማለት ነው። አየር ድምጿን ማለት ነው። ለምን ቃፍ የሚወፍር ነው። ስለዚህ إخفاء حقيقي። ይሄ ደግሞ ምንድን ነው? إخفاء حقيقي ምንድን ነው? ይሄ ኩብራ ነው አይደለም። ውስጧ እንደ ሽን እዚህ ጋር ሽንን ውስጧ ብለን የለም። ስለዚህ ውስጧ ነው አይደለም። ታዲያ በቃፍና በካፍ ሲሆን ሱግራ ነው ማለት ነው። إخفاء حقيقي ሱግራ ነው ማለት ነው። በሁለቱ ፊደሎች በዚህ መልክ ነው የምንጠራው። አየር ድምፁን አወፍሩ። አንቆ ضاد ፈትሐ ض አንቀض ዳል ፈትሐ ሚም ስኩን ደም ዳል ፈትሐ ደ ደም ደ ሚም ፈትሐ መ ደምደመ ዓይን ፈትሐ ሲን ስኩን ዓስ ዓይን ፈትሐ ዓ ዓስዓ ሲን ፈትሐ ሰ ዓስዓሰ ሀምዛ ፈትሐ ዓይን ስኩን አዕ፣ ባ ዶማ ቡ አዕቡ፣ ዳል ዶማ ዱ አዕቡዱ። ኑን ፈትሐ ዓይን ስኩን ናዕ፣ ባ ዶማ ቡ ናዕቡ፣ ዳል ዶማ ዱ ናዕቡዱ። ዓይንን እየጠበቅን ያ ፈትሐ ኻ ስኩን የኽ፣ ራ ዶማ ሩ የኽሩ፣ ጂም ዶማ ጁ የኽሩጁ። ያ ፈትሐ ሓ ስኩን የሕ፣ ሲን ፈትሐ ሰ የሕሰ፣ ባ ዶማ ቡ የሕሰቡ የሕሰቡ። መሳብ የለብንም። ያ ፈትሐ ሺን ስኩን የሽ፣ ራ ፈትሐ ረ የሽረ፣ ባ ዶማ ቡ የሽረቡ። ያ ፈትሐ ሺን ስኩን የሽ፣ ሃ ፈትሐ ሃ የሽሃ፣ ዳል ዶማ ዱ የሽሀዱ። ታ ፈትሐ ራ ስኩን ተር፣ ሃ ፈትሐ ሃ ተርሃ፣ ቃፍ ዶማ ቁ ተርሀቁ ተር ተር ተርሀቁ። ራን ማወፈር አለብን። ታ ፈትሐ ዓይን ስኩን ተዕ፣ ራ ከስራ ሪ ትቀጥናለች። ራ ከስራ ሪ ሪ ስንል ትቀጥናለች። ተዕሪ፣ ፋ ዶማ ፉ ተዕሪፉ። ሀምዛ ዶማ ቃፍ ስኩን ኡቆ ቀልቀላ ሱግራ ያልነው ነው። በመካከለኛ ሁኔታ የሚነጥር ፊደል ነው። ሲን ከስራ ሲ ኡቆ ሲ፣ ሚም ዶማ ሙ ኡቅሲሙ። ያ ዶማ ባ ስኩን ዩብ፣ ዳል ከስራ ዲ ዩብዲ፣ ሀምዛ ዶማ ኡ ዩብዲኡ። እዚህ ጋ ያ አይቀራም፣ ያ ሀምዛ አይባልም። ይህንን አደርሱ አሳኒ ላይ አይተናል። ሀምዛ በአራት ሁኔታዎች ትመጣለች ብለን አይተናል። ሀምዛ ለብቻዋ ተቀምጣ፣ ሀምዛ አሊፍ ላይ ተቀምጣ፣ አሊፍ ላይ ከላይና ከታች ተቀምጣ ትመጣለች። አሊፍ ላይ ሀምዛ ያ ላይ ተቀምጣ ትመጣለች። ሀምዛ ዋው ላይ ተቀምጣ ትመጣለች ብለን አይተናል። አደርሱ ታኒ እዛ መለስ ብላችሁ ማየት ነው። ስለዚህ እዚህ ጋር ያን እንዳታስቡት፣ ያ አይቀራም፣ ሀምዛ ነው የሚቀራው ነው። ያ ዶማ ኑን ስኩን ዩን፣ ፋ ፈትሐ ፈ ዩንፈ። ይሄ አየር ድምፁ ይቀጥናል። ኢኽፋ ሐቂቂ ምንድን ነው ብለናል? ይሄ ውስጧ ነው የሚባለው ማለት ነው። መካከለኛ የሆነ ኢኽፋ ነው። ዩንፈ። በነገራችን ላይ ኢኽፋ ሐቂቂ ኩብራ፣ ኢኽፋ ሐቂቂ ሱግራ፣ ኢኽፋ ሐቂቂ ውስጧ ምናምን ስንል የፊደሎቹ መውጫ ቦታ እየታየ ነው የተሰጣቸው። ግልጽ ነው እንጂ አየር ድምፁ ልዩነት አለው ማለት አይደለም። አየር ድምፁማ አንድ አይነት ነው፣ ምንም ልዩነት የለውም። ኢኽፋ ሐቂቂ ኩብራ የሚሆን ሱግራ የሚሆን ኩብራ የሚሆን ውስጧ የሚሆን አንድ አይነት ነው። ሁለት ሐረካ ነው የሚቆየው። አየር ድምፁ አንድ አይነት ነው። ይህም ማወቅ አለባችሁ። ናም። ስለዚህ የፊደሎቹ መውጫ ቦታ ከኑን አንጻር ነው። ኑን የምትወጣበት ቦታና የኢኽፋ ፊደሎች የሚወጡበት ቦታ እሱ ታይቶ ነው ይሄ በሶስት ክፍል የተከፈለው ኩብራ፣ ውስጧ፣ ሱግራ ተብሎ የተሰጠው ፊደሎቹና ኑን የሚወጡበት ቦታ ርቀቱና ቅርበቱ ታይቶ ነው የተሰጠው ማለት ነው። ሌላው አየር ድምፁ ላይ የሆነ difference ያለ ልዩነት ያለ እንዳይመስላችሁ። አየር ድምፁ ኢኽፋ ስናደርግ difference ማለትም ልዩነት ያለው ምን ላይ ነው ከተባለ በአምስቱ ፊደሎች ነው። ኢኽፋ ስናደርግ በአምስት ፊደሎች አየር ድምፁ ይወፍራል። እነ ቃፍ ሲመጡ፣ እነ ሷድ ሲመጡ፣ እነ ዛ ሲመጡ ወዘተ እነ ዷድ ሲመጡ አምስት ፊደሎች ማለት ነው። አየር ድምፁን እናወፍረዋለን ነው። በሌላስ በኩል በ10ሩ ፊደሎች ደግሞ አየር ድምፁ ይቀጥናል ነው። ይህም ቢሆን ልዩነት የለውም። ይቀጥናልና ይወፍራል ማለት ነው እንጂ ድምፁ ላይ ነው እንጂ ይወፍራልና ይቀጥናል ነው እንጂ ናም የጉናው ማለትም የአየር ድምፁ ቆይታ ልዩነት አለው ማለት አይደለም። እዚህ ጋር ደግሞ ግራ እንዳትጋቡ ማለት ነው።
አየር ድምፁ ቆይታው አንድ ነው፣ ምንም ልዩነት የለውም። ኩብራም ይሁን ውስጧም ይሁን ሱግራም ይሁን አየር ድምፁ በሚወፍሩ ፊደሎች በአምስቱ ፊደሎችም አየር ድምፁ ስናወፍርም ይሁን አየር ድምፁን ስናቀጥንም ይሁን አተገባበሩ ማለትም ጉናው ማለት ነው፣ ቆይታው አንድ አይነት ነው። ሁለት ሐረካ ነው የሚቆይበት። አለቀ። ሁለት ሐረካ ይቆያል። ይሄንን ማወቅ አለብን ማለት ነው። ኢኽፋእ ስናረግ ማለት ነው። ይሄን በደንብ አስተውሉ። ናም።
ያ ضመ ኑን ስኩን ዩን ፋ ፈትሐ ፈ ዩንፈ።
አያችሁ አይደለም?
ዩንፈ ዩን
ሁለት ሐረካ መቆየት ማለት ይሄ ነው። ይሄ ነው። ከዛ
ኻ ضመ ኹ ከዛስ ዩንፈኹ።
ቆየሁኝ አይደለ? እዚህ ጋር ኑኗን ደብቄያታለሁ። ቆየሁኝ ሁለት ሐረካ እስባለሁ ማለት ነው። ቆያለሁ። እዚህ ጋርስ
ያ ፈትሐ ኑን ስኩን የን ቆፍ ፈትሐ ቆ የንቆ።
እዚህ ደግሞ አየር ድምፁ ወፈር አያችሁ አይደለም? እዛ ጋ
ዩንፈ ዩንፈኹ
ነው ያልኩት። አየር ድምፁ ቀጥኗል አይደል? ለምን? ፋ የሚቀጥን ስለሆነ ነው። ስንት ሐረካ ነው የቆየሁት? ኑኗን ደብቄ ሁለት ሐረካ ነው። እሺ እዚህ ጋር እንምጣ።
የንቆ የን የንቆ
አልኩኝ። እዚህ ጋር ደግሞ አየር ድምፁ ምን ሆነ? ወፈረ። ህጉ ምንድን ነው? ኢኽፋ ሐቂቂ ነው። ግልጽ ነው። ሁለቱም ኢኽፋ ሐቂቂ ኢኽፋ ሐቂቂ ነው። ታዲያ እዚህ ጋር አየር ድምፁ ቀጠነ። ስንት ሐረካ ቆየሁ? ሁለት ሐረካ። እዚህ ጋር ደግሞ አየር ድምፁ ወፈረ። ለምን? ቃፍ የሚወፍር ፊደል ስለሆነ። ስንት ሐረካ ቆየሁ? ሁለት ሐረካ ነው። ልዩነት የለውም። እዚህም ሁለት ሐረካ ነው የሚቆየው፣ እዚህም ሁለት ሐረካ ነው የሚቆየው። አየር ድምፁን የምንቆይበት ማለት ነው። ልዩነቱ ታዲያ ምንድን ነው ከተባለ እዚህ ጋር አየር ድምፁ ፋ የሚቀጥን ፊደል ስለሆነ من حروف الانفتاح أو استفال ስለሆነ نعم አየር ድምፁ ይቀጥናል። እዚህ ጋር ደግሞ من حروف الاستعلاء ነው የመጣው። ቃፍ የሚወፍር ፊደል ነው። ግልጽ ነው። የኢስቲፋል ፊደል አይደለም። ስለዚህ ምን ይሆናል? አየር ድምፁ ይወፍራል ማለት ነው። ይሄንን ማወቅ አለባችሁ ማለት ነው። አየር ድምፁ ይቀጥናልና ይወፍራል ነው እንጂ ቆይታው አንድ አይነት ነው ነው።
ላም ከስራ ሊ የንቀሊ ባ ضመ ቡ የንቀሊቡ ያ ضመ ዩ ዋው ፈትሐ ሲን ስኩን ወስ ዩወስ ዋው ከስራ ዊ ዩወስዊ ሲን ضመ ሱ ዩወስዊሱ ታ ፈትሐ ተ
ሳ ሳ አንልም። ብዙ ሰው ሳ ነው የሚለው። ይሄንን ይሄ ትልቅ የሆነ ስህተት ነው። ምላስ ጫፋችን የሚነካው የት ነው? የፊት ለፊቱ የላይኛው ጥርሳችን ጫፍ ውስጠኛው ክፍል ጫፉ ላይ ነው። ምላሳችን ጫፏ የምታርፈው እዛ ጋ ነው ማለት ነው። ስለዚህ
ታ ፈትሐ ተ ቆፍ ضመ ቁ ፈቁ ላም ፈትሐ ታ ስኩን ለት ሰቁለት
ሀምስ ትባላለች። ታ ፍሰት አላት።
ሓ ضመ ሑ ሺን ከስራ ሺ ሑሺ።
ሺ ስንል ከንፈራችን ወደፊት የሚሰበሰብ ከሆነ ከንፈራችን የሚንቀሳቀስ ከሆነ ስህተት ነው፣ ስህተት ነው። ምክንያቱም ሺን የምትወጣው ምላሳችን መሃል ላይ እንጂ ከንፈር ላይ አይደለም። ስለዚህ ሺ ስንል እንጠንቀቅ።
ሶድ ዶድ ጦ ዞ
ስንል እንጠንቀቅ። ስንል እንጠንቀቅ። ስንል እንጠንቀቅ። ስንል እንጠንቀቅ። ከንፈራችን ከንፈራችን አደራ። በከንፈር የሚወጡ ፊደሎች አይደሉም። በከንፈር የሚወጡ ፊደሎች ሶስት ናቸው፣ ሶስት ናቸው ወይም አራት ናቸው። ፋ ከተጨመረች እንጠንቀቅ። ባ፣ ሚም፣ ዋው የከንፈር ፊደል እነዚህ ናቸው። ታዲያ ለምንድን ነው ሰው ሺን ሲል በከንፈሩን የሚዘረጋው? ለምንድን ነው? ዶድ ሲል ከንፈሩን ይለጥጣል። አንዳንዱ ጉንጩን ይለጥጣል። አንዳንዱ ወደ ግራ ወደ ቀኝ ምላሱን ያጥፋል። አረ እንደዚህ የለም፣ እንጠንቀቅ። የትኛውም የተጅዊድ ምሁራን እንደዚህ አይናገርም። እንጠንቀቅ ማለት ነው።
ሺን ከስራ ሺ ሑሺ ሮ
ስንልም ከንፈራችን ዝርግት ወደፊት መንቀሳቀስ የለም። በቃ ምላስ ጫፍ እኮ ነው የሚወጣው። ምን አገናኘው ከከንፈር ጋር?
ራ ፈትሐ ታ ስኩን ረት ሑሽረት ሓ ضመ ሑ ሺን ከስራ ሺ ሑሺ ራ ፈትሐ ታ ስኩን ረት
حشرت። ሲን ዶማ ሱ፣ ጣ ከስራ ጢ ሱጢ፣ ሓ ፈትሓ ታ ስኩን ሐት ሱጢሐት። ጢ ጢ ስንል ትቀጥናለች። ያው ማለት የሚወፍር ፊደል ነው። ነገር ግን ከፈትሓ ሁና ስትመጣ፣ ዶማ ሁና ስትመጣ፣ ስኩን ሁና ስትመጣ ካላት ሁኔታ አንጻር ነው ትቀጥናለች ያልኳችሁ። እሺ ግልጽ ነው ኢንሻአላህ። ወደ ኋላ መለስ ብላችሁ ማየት ነው እንግዲህ። አደርሱ ራቢ ላይ ተብራርቷል። ካፍ ዶማ ኩ፣ ሺን ከስራ ሺ ኩሺ፣ ጣ ፈትሓ ታ ስኩን ጦት ኩሽጦት። አሁን እዚህ ጋር ጦ ስንልና ጢ ጢ ስንልና ጦ ስንል አንድ አይደለም ውፍረቱ። ይሄ ማለት ነው። እዚህ ጋር ስትሆን ቀጠነች። ከዚህ አንጻር ከፈትሓ ሁና እዚህ ጋር ጦ ካልነው አንጻር ጢ ጢ ቀነሰች ውፍረቷ ማለት ነው። ይሄ ማለት ነው። ኩሽጦት ለምን እዚህ ጋር ፈትሓ ስለሆነ፣ እዚህ ጋር ከስራ ስለሆነ አምስተኛ ደረጃ ነው የሚሰጠው ጢ ስንል፣ እዚህ ጋር ደግሞ ጦ ስንል ሁለተኛ ደረጃ ነው የሚሰጠው። እኔ አይደለሁም የሰጠሁት፣ የተጅዊድ ምሁራኖች ናቸው። ኑን ዶማ ኑ፣ ሺን ከስራ ሺ ኑሺ፣ ራ ፈትሓ ታ ስኩን ረት ኑሽረት፣ ኑን ዶማ ኑ፣ ሶድ ከስራ ሲ፣ እዚህም እንደዛው ነው። ሲ ጢ ሲ ጢ አንድ ነው ውፍረታቸው። አምስተኛ ደረጃ ነው። ለምን ከስራ ነች ይችም። ኑሲ፣ ባ ፈትሓ ታ ስኩን በት ኑሲበት፣ ሀምዛ ፈትሓ አ ሳ ፈትሓ ራ ስኩን ሰር፣ ራ ይወፍራል፣ በይንያ ነች። ሰር፣ ኑን ፈትሓ ነ አሰርነ አሰርነ፣ ዋው ፈትሓ ወ፣ ሲን ፈትሓ ጣ ስኩን ሰጦ ወሰጦ፣ ኑን ፈትሓ ነ ወሰጦነ፣ ፋ ፈትሓ ፈ፣ ራ ፈትሓ ገይን ስኩን ረግ ፈረግ፣ ታ ፈትሓ ተ ፈረግተ ፈረ ፈ ፈረ ፈረግተ።
ማስተዋል አለብን። ራ የሚወፍር ነው፣ ገይንም ይወፍራል። ታ ፈትሐ ሀምዛ ስኩን ተ፣ ታ ዶማ ዋው ስኩን ቱ ተእቱ፣ ኑን ፈትሐ ነ ተእቱነ፣ ያ ዶማ ሲን ስኩን ዩስ፣ ቃፍ ፈትሐ ዋው ስኩን ቀው ዩስቀው፣ ኑን ፈትሐ ነ ዩስቀውነ፣ ያ ፈትሐ ፋ ስኩን የፍ፣ ዓይን ፈትሐ ዓ የፍዓ፣ ላም ዶማ ዋው ስኩን ሉ የፍዓሉ፣ ኑን ፈትሐ ነ የፍዓሉነ፣ ያ ፈትሐ ዓይን ስኩን ያዕ፣ ሚም ፈትሐ መ ያዕመ፣ ላም ዶማ ዋው ስኩን ሉ ያዕመሉ፣ ኑን ፈትሐ ነ ያዕመሉነ። ያ ፈትሐ ዓይን የፊደሉ ስም፣ ያ ፈትሐ ዓይን ስኩን ያዕ። እዚህ ጋር የፊደሉ ስሙን እየሳብን ስማቸውን በጣም እንጠንቀቅ። ስማቸው ሙሉ ሙሉ መጥራት አለብን። ሌላው ግን ስኩን ኩ ብለን ስንል ይሳባል ብያለሁኝ። እሱን የምንጠብቅ። ያ ፈትሐ ዓይን ስኩን ያዕ፣ ላም ፈትሐ ለ። ሁሉም ቦታ ላይ እንደዚህ ነው መቅራት ያለባችሁ። ሁሉም ቦታ እስከ መጨረሻው። ላም ፈትሐ ለ ያዕለ፣ ሚም ዶማ ዋው ዋው የፊደሉ ስም፣ ሚም ዶማ ሚም ሚም የፊደሉ ስም፣ ዋው የፊደሉ ስም ግድ ነው በቃ ይሄ። ሚም ዶማ ዋው ስኩን ሙ፣ አያችሁ፣ ሚም ዶማ ዋው ስኩን ሙ ያዕለሙ፣ ኑን ፈትሐ ነ ያዕለሙነ። ያ ፈትሐ ዶድ ስኩን የድ የድ የድ። በዚህ መልክ ዷድ ቀልቀላ የሚባል ባህሪ የለውም። አረ የድሐኩን ብሎ አንዳንድ ሰው ይቀራል። የድሐኩን ይህ እንደዚህ የለም። ዷድ ቀልቀላ የሚባል ባህሪ የለውም። የትኛው የተጅዊድ ምሁራን ነው ዷድ ቀልቀላ ነው ብሎ የተናገረው? የዱ የዱ ብለን እኮ ከቀራኑ ምን እንዳልነው ነው? የድኹሉነ እንደሚለው ልክ እዚህ ጋር በቀስቱ እንደማሳያችሁ የድ ብሎ እንደቀረ ይሄ ይሄን ቀልቀላ ነው፣ ግድ ነው። ይሄ ግዴታ ነው፣ ቀልቀላ ነው ይሄ። እዚህ ጋር ታዲያ የዱ ሲል እኮ ቀልቀላ አደረገው አይደለም እንዴ? ልክ እንደዚህ ታዲያ ቀልቀላ የሚባል ባህሪ ያለው እንዴ? ከየት ነው ያመጣው? የራሱ ችግር ነው ማለት ነው። ስለዚህ ማስተካከል ነው፣ መለማመድ ነው። ኸላስ ሌላ እኮ ትርፍ ነገር እኮ የለውም እኮ መለማመድ ነው፣ ይመጣል። ለምንድን ነው የማይመጣው? ስለዚህ በጣም እንጠንቀቅ ማለት ነው። በጣም እንጠንቀቅ ቁርአን ስንቀራ ማለት ነው። ይህንን ሁሉ ነገር ስንጠብቅ ነው የተሟላ አጅር የሚገኘው፣ ሙሉ አጅር የሚገኘው። ግልጽ ነው አይደለም? ይህንን ማወቅ አለብን። ናም ያ ፈትሐ ዶድ ስኩን ዶድ ዶድ በሶስት የተመሰረተ ነው። ስለዚህ ሙሉ ስሙ ይጠራ። ከዛ ደግሞ ቀልቀላ እንዳናረገው ይህን እንጠንቀቅ ለማለት ነው። ያ ፈትሐ ዶድ ስኩን የድ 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 በዚህ መልክ የ የ የድ ያ እንዳይወፍርብን የድ ሓ ፈትሐ ሓ የድሓ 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 በዚህ መልክ የዱ የዱሓ። አረ እንደዚህ የለም። ካፍ ዶማ ዋው ስኩን ኩ የድሐኩ ኑን ፈትሓነ የድሐኩነ ኢስቲጣላህ ይባላል። ኢስቲጣላህ ተብሎ የሚጠራ ፊደል የለም ከዷድ ውጪ ማለት ነው። ዷድ ብቻ ነው። ይሄ የራሷ በቃ የራሷ ባህሪ ነው። ይሄ እንደሷ የሚቀራ ፊደል የለም ማለት ነው። ይሄም ማወቅ አለባችሁ። የድሐኩነ ሀከዛ በዚህ መልክ ማለት መቀራት ያለባችሁ ተለማመዱት። ይኸው እኔ እንኳ ደጋግሜ አይደል እንደምለው ለእናንተ እናንተ ምን አለ 100 ጊዜ ብትሉት 10 ጊዜ ብትሉት ምን ችግር አለው? እሺ ችግሩ በጣም ጥረት አናረግም ለቁርአን፣ ለዱንያ፣ ለትምህርት፣ ለወዘተ ወዘተ ጥረት እንደምናደርገው ለቁርአን አናረግም። በዛው ልክ ደግሞ ወርደናል ማለት ነው፣ ቦታ ስላልሰጠ ነው። እሺ ያ ፈትሐ ካፍ ስኩን የክ ሲን ከስራ ሲ የክሲ ባ ዶማ ዋው ስኩን ቡ የክሲቡ ኑን ፈትሓነ የክሲቡነ ያ ፈትሐ ዳል ስኩን የድ ኻ ዶማ ኹ የድኹ ላም ዶማ ዋው ስኩን ሉ የድኹሉ ኹ ኹ ኹ ስንል ኻ የውፍረት ደረጃው ዶማ ስለሆነ ሶስተኛ ነው። ስለዚህ ያው በጣም መጨናነቅ አያስፈልግም ለማወፈር ብለን ማለት ነው። ባረከላሁ ፊኩም። ለምን ዶማ ስለሆነ ሶስተኛ ነው ደረጃው። ስለዚህ ቀለል አድርገን የድኹ ኹ ኹ ኹ በዚህ ልክ የድኹሉነ የድኹሉ ኑን ፈትሓነ የድኹሉነ የድኹሉነ በዚህ መልክ ኢንሻአላህ። ያ ፈትሐ ኑን ስኩን የን ዛ ዶመ ዙ የንዙ አየር ድምፁ ይወፍራል። እዚህ ጋ አንቀض ይወፍራል። የንቀሊቡ ይወፍራል። የንዙ ይወፍራል። ለምን? ዛ የሚወፍር ፊደል ስለሆነ። ስለዚህ አየር ድምፁን እኽፋ ሐቂቂ ውስጧ ነው ይሄ። ስለዚህ አየር ድምፁን ማወፈር ይኖርባችኋል ማለት ነው። ራ ዶማ ዋው ስኩን ሩ የንዙሩ ኑን ፈትሓነ የንዙሩነ ታ ፈትሐ ዓይን ስኩን ተዕ ስሙ የዓይን በደንብ ይጠራ። ዓይን በሶስት የተመሰረተ ነው። ስኩን ተዕ هكذا በዚህ መልክ ኢንሻአላህ። ባ ضመ ቡ ተዕቡ፣ ዳል ضመ ዋው ስኩን ዱ ተዕቡዱ፣ ኑን ፈትሓነ ተዕቡዱነ፣ ሀምዛ ፈትሓ ኑን ስኩን አን፣ ዓይን ፈትሓ ሚም ስኩን ዓም አንዓም፣ ታ ፈትሓ ተ አንዓምተ። አያችሁ፣ አን አን ዓም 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 አንዓምተ። አያችሁ፣ ይሄ ባህሪያቸው ነው፣ ባህሪያቸው ነው። አን አነዓምተ ይላል አንዳንድ ሰው አነዓምተ። ለምሳሌ ቁርአን ሲቀራ ምን ይላል? ሲራጠ አለዚነ አነዓምተ። አያችሁ፣ አነዓምተ ዐለይሂም አነዓምተ። ኧረ እንደዚህ የለም፣ እንደዚህ አይቀራም። ኧረ እንደዚህ አታርጉ፣ ተጠንቀቁ። ኑን ቀልቀላ አይደለችም። ይሄው ቀልቀላ እኮ እነዚህ የሚነጥሩት እኮ በአረንጓዴ ተቀምጠዋል። ኡስታዙ ራሱ አስቀምጠውልናል። አላህ ጀዛቸውን ይክፈላቸው ያ ረብ። አላህ ጀነቱል ፊርደውስን ያንበሻብሻቸው። ስለዚህ ጥንቃቄ ማድረግ አለብን። ግልጽ ነው አደለ? እንዴት ነው ታዲያ ማለት ያለብን? አን ትንሽ ያዝ፣ ዓም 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 በጣም መብዛት የለበትም። ከበዛ ወደ ሸድ ይቀየራል። ይሄ ደግሞ ሌላ ችግር ተፈጠረ ማለት ነው። አንዓምተ እንደዚያ አይቀራም። እንደዚያ አላልኩም እኔም። ግልጽ ነው አይደለም? ስለዚህ ይህን ጥንቃቄ ማድረግ ይኖርባችኋል። ባረከላሁ ፊኩም። አን አን አንዓምተ አንዓምተ በዚህ መልክ ማቅራት ይኖርብናል ማለት ነው። አን ስንል ይሄ ኢዝሃር ሐልቂ ውስጣ ይባላል። አን ስንል ኑኗ ግልጽ ተደረገች። ከዛ ዓይን መጣች። ዓይን ደግሞ የጉሮሮ ፊደል ነች። ጉሮሮ መሀል ላይ ነው የምትወጣው። ስለዚህ ይህ ማለት ኢዝሃር ሐልቂ ውስጣ ተብሎ ይጠቀሳል ማለት ነው። ናም ሀምዛ ፈትሓ ኑን ስኩን አን፣ ዛል ፈትሓ ራ ስኩን ዘር፣ አንዘር ዘር። ራን መጠበቅ አለብን። ይወፍራል፣ ውፍረት ይወፍራል። ለምን? ዛል ፈትሓ ስለሆነች ራ ትወፍራለች ማለት ነው። ሌላው አንዘ አየር ድምፁ ይቀጥናል። አንዘ አንዘ ለምን? ኢኽፋ ሐቂቂ ምንድን ነው? ይሄ ውስጧ ነው። ስለዚህ አየር ድምፁን ማቅጠን አለብን በአንድ ቃል ማለት ነው። ዛል የሚቀጥን ፊደል ስለሆነ እዚህም ጋር ቀጥሎ ያለው ጋር አንዘልና ስንልም ዛ ስለሆነ የመጣው አየር ድምፁ ያው አንድ አይነት ነው ማለት ነው። እሺ ኑን ፈትሐ አሊፍ ስኩን ና አንዘርና ዘር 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 ራ ይወፍራል፣ ራ ይወፍራል። ግልጽ ነው። ይሄም ማወቅ አለብን። ሌላው ግን በይንያህ ነች። ራ ከሌሎች ፊደሎች በባህሪ ትበልጣለች። ሌሎቹ ለምሳሌ እስከ 5 እና እስከ 6 ድረስ ነው ያላቸው። ራ ግን ወደ 7 አይነት ባህሪ አላት። ባህሪ ነው ያልኳችሁ፣ ሲፋ አላት። ወደ 7 አይነት ሲፋ አላት ነው። ይሄም ማወቅ አለባችሁ ማለት ነው። ስለዚህ እዚህ ጋር በይንያዋን መጠበቅ አለብን። ሀምዛ ፈትሐ ኑን ስኩን አን፣ ዛ ፈትሐ ላም ስኩን ዘል፣ አንዘል ላሟን ያዝ አንዘል፣ ኑን ፈትሐ አሊፍ ስኩን ና አንዘልና። ግልጽ ነው። አንዳንድ ሰው ምን ያደርገዋል? ይህንን አንዘል ዘል ል ብሎ ያነጥረዋል። ለምሳሌ إنا أنزلناه في ليلة القدر እንደዚህ አይቀራም። እል እል እያለ ቀልቀል አይደለም። ያዝ ትንሽ إنا أنزلنا أنزلنا هكذا። እዚህም እንደዚህ ይሄን እዚህ ጋር እንለማመደው። ቁርአኑ ስንገባ ማሻአላህ በጥሩ ሁኔታ እንቀራለን። አንዘልና ኸ ፈትሐ ኸ ላም ፈትሐ ቃፍ ስኩን ለቆ ኸለቆ ኾ ኾ ለ ለ ትቀጥናለች። ለ ከዛ ለቆ ቃፍ ይወፍራል። አያችሁ አሁን ላም በሁለት በሚወፍሩ ፊደሎች መሃል መጣች። በኻ እና በቃፍ መሃል መጣች። ስለዚህ ላሟ እንዳትወፍር መጠንቀቅ አለብን ማለት ነው። ኻ ይወፍራል፣ ላም ይቀጥናል። ከእንደገና ደግሞ ቃፍ ይወፍራል። ከእንደገና ደግሞ ኑን ይቀጥናል። ተመልከቱ። ኢስቲዕላ ኢስቲፋል፣ ኢስቲዕላ ኢስቲፋል፣ ኢስቲዕላ ኢስቲፋል ማለት ነው። ይወፍራል፣ ይቀጥናል፣ ይወፍራል፣ ይቀጥናል። በዚህ መሰረት አስተውለን መቅራት አለብን። ኾ ፈትሐ ኾ፣ ላም ፈትሐ ላ፣ ላም ፈትሐ ቆፍ ስኩን ለቆ ለ ለቆ ኸለቆ ኸለቆ ለ ኸለቆ ኸለቆ ኑን ፈትሐ አሊፍ ስኩን ና ኸለቆና ና ትቀጥናለች ኑን ማለት ነው። ኸለቆና ኸለቆና። ጀዛኩም ላሁ ኸይረን ባረከላሁ ፊኩም። እንግዲህ አቅሜ በፈቀደው ያክል እንግዲህ የቻልኩትን ኢንሻአላህ ለእናንተ ለማስጨበጥና ለማሳወቅ ሞክሬያለሁኝ። አላህ ሱብሓነሁ ወተዓላ እኔንም እናንተንም የምንጠቀም አላህ አድርገን። ጀዛኩም ላሁ ኸይረን። በጣም እንደምትለወጡበት ብዙ ነገር እንደምትቀስሙበት ተስፋ አደርጋለሁኝ። ያው ይህ ትምህርት እናውቃለን ለሚሉት ወይም ደግሞ ለሚያውቁት አይደለም። ኢንሻአላህ ለማያውቁት ግን በጣም መቅራት ለሚፈልጉ በጣም መቅራት ፈልገው የሚቸገሩ እህቶች ወንድሞች አሉ። ኢንሻአላህ ለነሱ እንደው ድንገት ከደረሳቸው በሚልና እነሱ ይጠቀሙበታል በሚል ነው። አላህ ሱብሓነሁ ወተዓላ እንግዲህ እነሱ ሰምታችሁ ከምትጠቀሙት አላህ ያድርጋችሁ። እኔም አስተምሬ እንግዲህ ምንዳውን ከሚያገኙ ባሪያዎቹ አላህ ያደርገኝ። እናንተንም እንደዛው አላህ ያደርጋችሁ። ለዛሬ እዚህ ጋር ይበቃናል። ኢንሻአላህ ቀጣይ ክፍል ደግሞ በአላህ ፍቃድ ኢንሻአላህ ክፍል 5 ማለት ነው የሚሆነው። ቀጣይ በክፍል 5 ደግሞ ኢንሻአላህ ቀጣዩን ቀሪውን ክፍል ይዤላችሁ የምመጣ ይሆናል። ገና አላለቀም። ትንሽ አደርሱል ሐዲ ዓሸር ረዘም ያለ ክፍል ነው ያለውና ገና አላለቀም። ኢንሻአላህ ለዛሬ እዚህ ጋር ይበቃናል። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።